ያው እኔ የገባሁት በችግር ምክንያት ነው። ግን መጀመሪያ ጊዜ ያጋጠመኝ ኮንዶም፣ በቃ እኔ ቢዝነስን እንዴት እንደሆነ አላውቅም። ቆሜ መጣ ሰውየው እና ገባን። ከገባን በኋላ ለካ ኮንዶም ያስፈልጋል እና እሱም አላለኝም፣ እኔም በቃ ምንም እንትን አላልኩትም። እና በቃ እሱ ጋር ነው በቃ በባዶ ነው የወጣሁት እኔ። በቃ እሱ ጋር ነው ትዝ የሚለኝ በቃ። እና መጥቼ ጓደኞቼን ስለ እንዴት ያለ ኮንዶም ትወጫለሽ አንቺ ህይወትሽን አሳልፈሽ ልትሰጪ ነው ምናምን አሉ። እና በጣም የተቸገርኩት ኮንዶም አጠቃቀም አላውቅም፣ ኮንዶም ምን እንደሆነ አላውቅም ነበር። እና ይሄ ነው እኔ በጣም በጣም ያስቸገረኝ። ስንት እንደሚባል አላውቅም ነበር እኔ በቃ ባሉኝ ነው እሺ ብዬ የሚሄደው። እና ከዛም በኋላ ነው እና ይሄንንም ከጓደኞቼ ነው የተማርኩት። እና 15 ብርም 10 ብርም የገባ ጊዜ አለ።
መጀመሪያ አንዱ መጀመሪያ ቢዝነስ ሲሄድ ማለት ብር ስንት ይሁን ስንት ብር ይሁን አላውቀውም፣ መናገርም አልቻልኩም። ዱዳ ነሽ እንደ ይለኛል ሰውዬው። ዱዳ ነሽ እንደ ሲለኝ ኧረ አይደለሁም አልኩት። ከዛ ኮንዶም አጠቃቀም እንዴት እንደሆነ አላውቅም፣ ምንም ነገር አላውቅም። በቃ ከዛ ሄድኩ ከልጁ ጋር ወደ መካኒሳ አካባቢ ነው እሱ የወሰደኝ ደግሞ። ከዛ ሄደን ከኋላ ነው ማድረግሽ ስለኝ እኔ ከኋላ በፍንጥጣ የሚያደርግ መስሎኝ ቀወጥ ቤት ውስጥ ጩኸት ቀወጥ አረኩት። በቃ አታረግም አረጋለሁ አታረግም እኔ አላወቅኩትም። መጀመሪያማ አድርጎኛል እኮ አሁን ዙሪ ስለኝ እኔ በፍንጥጣ የሚያደርግ መስሎኝ ነው። አልዞርም ዙሪ አልዞርም ጩኸት። ከዛ ቀወጥ አድርጌ በዛ ሌሊት ውጪ አለኝ። ወደ ልሄድ ልወጣ። ከዛ አልወጣም ውጪ አልወጣም በገዛ ቤት ውስጥ ውጪ አልወጣም ውጪ አልወጣም ነጋ እና እንዴት ሳይ አንድ ሲነጋ ወጥት ወጥት አድርጌ ወጣ መጣው። በቃ።
ያው የመጀመሪያ ጊዜ ኮንዶም እና ብር፣ እኔ የመጀመሪያ ጊዜ ጓደኛዬ ነች ብሩን የተቀበለችልኝ አላውቅም። ሁለተኛ ጊዜ ላይ ብሩን ተቀበልኝ ምናምን አይ እሱ ሲሄድ ነው የሚሰጥሽ ምናምን አለች። ከዛ ስትለኝ እሺ ምናምን ብዬ ሄድኩኝ። እኔ ብር ስጠኝ እዛው ሆቴል ውስጥ class አለና እዛ ሂጂ ምናምን ስትለኝ ሄድኩ። ከዛ ልብሱን አውልቆ ምናምን ቁጭ ብሏል። ከዛ ብር ስጠኝ ስለው ብርማ cashier ሽ ተቀብላለች አለኝ። እየሮጥኩ መጣሁና ጠየኳት ልጅቷን። ከዛ እኔ ነኝ የምሰጥሽ ብሎሽ ተቀበይ ምናምን ስትለኝ በመጀመሪያ ብር ተቀበይ ብለኛለች። እሷ ነግረዋለች ስንት እንዳለችው አለ። ከዛ ይኸው ብርሽ አለና 50 ብር አስቀመጠልኝ። ከዛ እሺ ብዬ 50 ብሩን አደረኩኝና ሳየው እቃው ትልቅ ነው። ከዛ እኔማ ከአንተ ጋር አላደርግም ብዬ ፓንት ከነ ፓንቴ ጭፈራ ቤት ውስጥ አሁን አልቆ ቁጭ ብሏል። አሁን አልቆ እንደዚህ ብሎ ተኝቷል። ከዛ በኋላ በጣም ትልቅ ነው እቃው። እኔማ ከዛ ጠራኋትና እኔማ አልፈልግም ብሩን እዛው አስቀምጫለሁ ብያት ከፓንትና ከላይ እንደዛ አይነት body ነው ያደረኩትና ፓንቴን አውልቄያለሁ። እኔም አውልቄ ላይ ዞር ስል እቃው ትልቅ ነው። ከአንተ ጋርማ አላደርግም። በሩን ከፍቼ ጭፈራ ቤት ውስጥ እንደ ደረጃ ነው ስትወርጂ ጭፈራ ቤት ነው እንዳለ ሰው እየጨፈረ ሳይ ሰው ከተተመልሽ ወደ እሱ ሴት በሩ ክፍት ነው። ከዛ ደረጃው ላይ ቆሜ እንደዚህ የሆነ ሰው እየመጣ ምን ሆነሽ ሲለኝ እንደዚህ እንደዚህ ስራ ገብቼ ግልጹ ነገር እንደዚህ እንደዚህ ሳየው እቃው ትልቅ ነው። ሰውዬው ስፋርቼ ወረድኩኝ። ደንግጫለሁ ሰው መኖሩን ሳይ። ከዛ ሰው አለ እዚህ ጋር ቆሜ ማን ልጥራልሽ ሲለኝ እንደዛ ሳይቼው ልጅቷን ጠራት። ከዛ ምን ሆነሽ ሴክስ አድርጎሻል ምናምን ስትለኝ አይ አላደረገኝም እቃው ትልቅ ነው ስላት ትለምጂዋለሽ አለች። እና ወፋፍራም ሰዎች ቦርጫም ደግሞ ምናምን ሲሆኑ አልሄድም። ሲጠይቁኝም አይ እኔ አልሰራም መስተንግዶ ነው የምሰራው ነው የምላቸው። አጭርና ቀጭን ሰው ነው።
ለምንድን ነው?
ወፋፍራሞቹ ትልልቅ ነው የሚመስለኝ። እና ከዛ በኋላ የዛን ሰውዬ አሁን ተኝቶ የሮጥኩትን ሰውዬ ቀጭን ነው። ከዛ የእሱ እንደዚህ ሆነማ የወፍራሞቹ ምን የሚሆን እያልኩኝ ጭንቅላቴን እንትን እያልኩ ያሳም ምንድን ነው የሚሆነው እያልኩኝ ከራሴ ጋር ጥያቄ ይሆን። ከዛ እሷ በቃ አይዞሽ እንደዚህ አሁንማ እየለመደ
እኔ የመጀመሪያ ያው ገባን፣ መኪና ውስጥ ከገባን በኋላ ዘፈን ትዘፍኝልኛለሽ አለኝ። የምን ዘፈን? የምን? ኧረ እኔ አልችልም በእናትህ ዘፈን ኧረ በእናትህ እኔ ዘፈን አላውቅም ምናምን ስለው ከዛ ወጣና ይችን ሰው እንትን ነው የምትይልኝ ምናምን ከዛ ሲለኝ አንቺ በቃ እጭ ያንቺን ቅንጬማ የሚነካልሽ የለም ፋራ ነሽ ምናምን ብሎኝ ያስወረደኝ ሰው አለ። አልፈልግም ብዬ ማለት ነው።
አንድ ጊዜ እንደዚህ ቆመን በመኪና መጡና ሙዚቃ ከፍተዋል ምናምን፣ አረ መጡ ምናምን ተባለና ትሄዳላችሁ? አዎ short ነው አዳር ምናምን ነገር አለችው እሷ። ከዛም በኋላ short ነው የምንፈልገው እንድዘፍኑልን ነው፣ በል ሙዚቃውን ከፍ አድርገው ብላ ሙዚቃውን ከፍ አድርገው እኛ ዘፈን አንችልም ዳንስ ነው የምንችለው ብላ መደነስ ጀመረ። ከዛ አሁን እንዳልገባው ልትሆኝ ነው ምናምን አላት። እኛ ይኸውልሽ ድምጽ የለንም፣ እኛ አንዘፍንም፣ እኛ የምንችለው ዳንስ ብቻ ነው አለ። አስነስቶ የእንቁላል ይዘው ነበረ። በእንቁላል መተውን አስነስተው ትተውን ሄዱ። እና ከዛም በኋላ ነው ዘፈን ምንድን ነው እሷ ታውቃለች። ዘፈን ምንድን ነው ምናምን ስላት ዘፈን ማለት suck ማለት ነው። እና እነሱ ዘፈን ሲሉሽ እሺ ብለሽ ሄደሽ እዛ ዘፍንለታለሁ ብትይ ያዘፍንሻል ደህና አድርጎ ምናምን ብላ ስለ ኮንዶምም የሚያስቸግሩ ወንዶች ምን አይነት ወንዶች እንደሆኑ እና ብዙ ጊዜ የተወሰነ ጊዜ እንትን fresh እያለው አደጋ ይደርስብኝ ነበር። መደብደብ፣ ሩቅ ቦታ መጣል፣ ወንዶች ሴክስ ካደረጉኝ በኋላ ገንዘብ መከልከል፣ ሲከለክሉኝ በቃ ዝም ብዬ እወጣለሁ። አልጣላም፣ አምጣ ምናምን አልጮህም። ከጮኩኝ ቤተሰቦች መጥተው የሚይዙኝ ይመስለኛል። እና የማውቀው ሰው የሚያየኝ ወይ አብሮኝ የተማረ ሰው ገንዘብ አምጣ ብዬ ስደባደብ የሚያየኝ ስለሚመስለኝ የለኝም ካለኝ በቃ እያዘንኩኝ ወደ ልጆቹ ጋር ነው የምቀላቀለው። እና አንቺ ዝም ብለሽ እየሄድሽ በነፃ እየሰጠሽ ትመጫለሽ፣ እኛ እዚህ ምናምን ግማሾቹ ያቺ ልጅ ስለምትወደኝ ግን ምንም ነገር አትለኝም። በቃ በነፃም ሄጄ ብመጣም አንቺ እኮ ነሽ ብትጮሂ ፖሊስ ጥሩልኝ ብትይ ምን ብትይ እኮ አስቀምጦ ይሄዳል። የኔ ባለትዳር ይሆናል። እንዲያውም እጥፉን ትቀበዩ ነበረ። ለምንድን ነው ዝም ብለሽ የምትመጪው? እኔ የተወሰነ ጊዜ ይሄ ነበረ የምቸገረው።
አንድ ጊዜ ምን አጋጣሚ መሰላችሁ? በጣም ብልቱ በጣም ትንሽ ናት እና ደህና ብር ነው የከፈለኝ፣ 400 ብር ነው የከፈለኝ። እኔ በዛን ሰዓት 400 ትልቅ ነው ለካ። እንደዚህ አይነት ሰው ለካ ራሱ system ችግር ስላለበት ነው ያንን። እኔም ለመጀመሪያ ጊዜ ያ ብር የተከፈለኝ ለመጀመሪያ ጊዜ ነው 400 ብር የከፈለኝ እና በቃ ዛሬ ሀብታም ሆኛለሁ ብዬ ነው ያሰብኩት። በጣም ይቺ ምንድን ነው ወሸላው በጣም ትንሽዬ ናት፣ ለኮንዶም የማትመች ማለት ነው። ኮንዶም ሲገባበት ራሱ የህፃን ልጅ ወሸላ ማለት ነው። የህፃን ልጅ ወሸላ እንኳን ስትቆም ደህና ትሆናለች። ልክ የሱ በቃ ከህፃን ልጅ ያነሰች ናች ማለት ትችላለሽ። እና እንደምንም ብዬ ገባን እና ሻወር ወሰድን። ደህና ደህና ቤት ነው የወሰደኝ። ሻወር ወሰድን ምናምን አረግን። ሳየው ገና ምንም የለም። በቃ ይሄ እዚህ ጋር የቆለጦቹ አለ አይደለ ራሱ ሙሽሽ ያሉ ናቸው። በቃ ምንም የለም። ይቺ ራሱ ለመሽና የተፈጠረች ነው የሚመስለው እንደ ህፃን ልጅ ማለት የህፃን ልጅ እንዳልኳችሁ ትንሽ ይሻላል የህፃን ልጅ። እና እንደምንም ብዬ ለካ ሰውየው ስሜቱ የሚመጣው act በማድረግ ነው። እንደዚህ እንደዚህ ሰውነትሽን አሻሽልኝ፣ እንደዚህ እንደዚህ በይልኝ ይለኛል። Act ማለት በራሴ ራስሽ ላይ ማለት ነው። እንደ ወርባ በራሴን በራሴ ማለት ነው። እንደዚህ እንደዚህ አድርግልኝ እሷ ምን ማለት ነው እኔ አላውቅም። እንደዚህ እንደዚህ በይ ራሱ በሰውነቱ ማለት እንደዚህ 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 በይልኝ አለኝ። ራሴን በራሴ ማለት ነው። ከዛም ራቁቴ ማለት ነው። ከዛ እንደዚህ በልቅጥ ያደርገው እሱ ትንሽ ትንሽ እንዳልኩሽ ያቺ ወሸላ ቢለው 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 ያቺ ትንሽ ሆነች እንደምንም ብላ ተነሳች ያቺ ነገር ማለት ነው። ከዛ ያው ሴክስ ሊያደርግ ማለት ነው። ያቺ እንደምንም ብላ ተነሳችና እንደምንም ብዬ ያ ኮንዶም ሊያደርግባት ማለት ነው። እንደምንም ያቺን ኮንዶም አደረገባት። ትርትር ሲደረግ ተሸብሽቦ ተሸብሽቦ ትንሽ ነው የቀረችው። እንግዲህ ታይሽ ይቺ ጣቴ እንኳን ትበልጣለች፣ ይቺ ጣቴ ማለት ነው። ከዛ እዛች ላይ እንደምን ተደረገች። ያው እንግዲህ እንደምንም ይደረግና ሴክስ ሊያደርገኝ ነው። ሴክስ እንደዚህ ወጣ ላይ ላይ ወጣና አንዴ ልክ ስሜቱ ማለት ነው። አንዴ ሴክስ አንዴ ካደረገኝ በኋላ እንዲህ ውጥት ሲል ኮንዶሙን ለካ ማህፀን ውስጥ ነው የቀረው። ምን ሳየው የለችም እንትኑ ወጣለች። እንደዚህ ስል ተንጠልጥሏል ማህፀኔ ውስጥ። እንደዚህ ብድግ ብድግ እንደዚህ አውጥቼ ወደዛ ጣልኩት። ወዛው ጥግ ላይ ወደ ፖፖ ላይ ጣልኩት። ከዛም በኋላ እኔ እኮ አለ እኔም ስሜቴ ቅርብ ነው እና አትፍረጅብኝ፣ እኔ የተፈጥሮ ጉዳይ ነው ምንም ማድረግ አልችልም። እና ግን ሴቶቹ እንደዚህ ሳመጣ ብዙ እንትን ይናደዱብኛል እና ምንም ማድረግ አልችልም ምናምን አለኝ። ስለዚህ ያን ሰውዬ ቢመጣም ሁሌ እንደዚህ ጸባዩን ስላወቅኩ ቢመጣልኝ ደስ ይለኛል። አሁንም እንደው አሁን ስልኩም ያን ጊዜ ድሮ ስልክ የለ ምን የለ እንደው አሁን ራሱ ይታየኛል። አኳሁኑ ሁኔታው እንዴት እንደማስነሳ የራሴ act ራሱ እንዴት እንዴት እንደምሆን ያስቀኛል። እኔ ራሴ ሳስታውሰው።
ኮንዶም ይዛችሁ ይሄው እንደዚህ አድርጎኛል ይሄውና ብላችሁ ታሳያላችሁ ማለት ነው። Okay እሺ፣ እሱ ላይ እናወራለን። አጠቃላይ እዚህ ስራ ላይ ያሉ ችግሮችና መፍትሄ የምታደርጓቸው ነገሮች በተለይ ከቡና ከሆቴል ቤት ባለቤቶች ጋር ከፖሊስ ጋር ከእሱ ጋር ትንሽ እናወራና እንጨርሳለን።
ችግሩ ምንድን ነው? አሁን እኔና አንድ customer ኤን ይዤ ገባው፣ ተጣላን። ያን ለዛ customer እቺ አንድ ነገር ስል በቃ ወደ customer ኡ ነው የሚያግዘው፣ ወደ እኔ ሳይሆን ወደ customer ኡ ነው። ለምን አንቺ ሌባ ሰርቀሹ ነው ምናምን እያለ ወደ customer ነው የሚያግዘው፣ ወደ እኔ አያግዝም። ገብቶሻል? ያ ግፍት፣ የፖሊስ ግፍት ወደ እኛ ሳይሆን ወደ እኛ አድሎ ያድሎ ማለት ሳይሆን ለእኛም ቢያግዙት፣ እኛም እንደ ሰው እንደ ህብረተሰቡ ለእኛም ቢረዱን ፖሊሶቹ። ሁለተኛ ነገር ደግሞ ያ customer ምን አድርጎ ይሁን እችን ሴት ግዴታ ሴተኛ አዳሪ ስለሆነም ብቻ አይደለም። ማንኛውም ሴት ብትሆን ከአሁን normally ፍቅረኛና ፍቅረኛ ተጣልቶ ቢሄዱት ለሱ ነው እንጂ ለሱ አያግዙም። ገብቶሻል? ለምን እንደሌላ ህብረተሰብ ለምን አያዩኝም? ሁለተኛ ነገር ደግሞ የእሷ ባነሳችው ደግሞ አሁን ጓደኛዬ ባነሳችው አፈሳ የሚባለው አፈሳ ለምን እንደው የሚያፍሱን ምክንያቱ ምንድን ነው? ያፍሳሉ በየጊዜው።
የሚያፍሱበት ምክንያት ልንገርሽ እህቴ፣ ልክ ናት። ምንድነው የአፍሪካ ህብረት የሚባል ስብሰባ አለ ሀገራችን ውስጥ ማለት ነው። የዛን ጊዜ ቆይቷል፣ ገና ድሮ ጀምሮ ነው የአፍሪካ ህብረት እንደ ኢትዮጵያ የአፍሪካ ህብረት መሰብሰቢያ ናት፣ መዲና ናት አይደለ? ልክ አንዳንድ ጓደኞቻችን አሉ የሚነግሩ ማለት ሰላይ የሆኑ እንደ ከወንድ ከፖሊሶቹ ጋር ግንኙነት ያላቸው የሚያዘርፉም አሉ፣ እንደኛው ሴቶች ማለት የሚያዘርፉም አሉ፣ የሚከላከሉ ወንጀል የሚከላከሉ አሉ። በዚሁ ስራ ላይ ያለው እንሰርቃለን። ምን እንሰርቃለን? ከደንበኛችን እንሰርቃለን። ስለምንሰርቅ በቃ እንሰርቃለን። እነሱም ይሰርቁናል፣ እኛም እንሰርቃለን። ለምን ይዋሻል? ይሄ ሀቁን እናውራ። እነሱም የሰራንበትን የሰጡንን ገንዘብ ይወስዱብናል፣ ወንዶቹ ማለት ነው። እኛም ደግሞ ባገኘውን አጋጣሚ እንሰርቃቸዋለን።